ማን ያውቃል? በእውቀቱ ስዩም። የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል? ገጣሚ መንግስቱ ለማ። ከሁሉ አስቀድሜ እጅግ የሚያምር የበዓል ስርዓትን ለፈጠሩልን ካህናት አባቶችና እናቶች ምስጋና አደርሳለሁ። ለዓይን ውብ የሆነውን አበባ፣ ለጆሮ የሚጥመውን ማህሌት፣ ለአፍንጫ ጣፋጭ የሆነውን ዕጣንና የሚያውድ ሳር ሁሉ አግኝተን የምናጣጥመው በበዓል ነው። ይገርማል። የማይታረድበት ዓመት በዓልና ጋቢ የማይለብስ በዓል ግርማ ሞገስ የላቸውም ይል ነበር ጋሻሽኔ የሰፈራችን ሸማኔ። የጋቢው ምርት የጠበቀውን ያክል አልሄድለት ሲል። ለዚያ ነው የአዲስ ዓመት ቀን እንኳን አደረሳችሁ ከማለት የተቆጠብኩት። በእውነት የዚህ ዓመት የአዲስ ዓመት በዓል እንኳን ተቃረባችሁ እንጂ እንኳን አደረሳችሁ ለማለት የማይቻልበት ሁኔታ ላይ ነበርን። በዚህ አገር ታሪክ ውስጥ ከተመዘገቡት ማሰቃያ ስልቶች አስከፊው ወፌላ መገረፍ ይመስለኝ ነበር። ከፊት ለፊት ባለው ቴሌቪዥን የአውደ ዓመት የሙዚቃ ቪዲዮ ውስጥ አጋም የመሰለ የዶሮ ወጥ በትልቅ ሰታቴ ውስጥ ሲንተከተክ እያየህ በጦም ፍርፍር ማሳለፍን የመሰለ ስቃይ የለም። ለማንኛውም በቀጣይም እንዲህ ያለ ሁኔታ ሊደገም ስለሚችል እነደመረ ለገሰ የዓመት በዓል የሙዚቃ ቪዲዮ ስትሰሩ የሱፍ ፍትፍትና ስንቃሪያን ማካተት አትርሱ። አልዛይመር ያልያዛችሁ የእኔ ዘመነኞች እንደምታስታውሱት ልጆች እያለን በእንቁጣጣሽ መባቻ የአበባ ስዕል ቤት ለቤት እያዞርን ፍራንካ እንሰበስብ ነበር። እኔ ከፍተኛ የስዕል ፍላጎት ቢኖረኝም አበባ መሳል ብዙ አይሳካልኝም። የሰፈራችን አባወራዎች የዘረጋሁላቸውን ወረቀት ይቀበሉና የመርዶ ደብዳቤ የሚያነቡ ይመስል ፊታቸውን ዝፍዝፍ አድርገው ይገረምሙኛል። ሽልንግ ይሰጠኛል ብዬ ስጠብቅ አሁን ይሄ አበባ ነው አሜባ የሚል ዘግናኝ ሂስ የሚሰጠኝም አይጠፋም። አጋነንከው በሉኝና የእኛ ሰፈር ወላጆች ልጆቻቸውን አበባ ብለው መሰየም ያቆሙት የእኔን ስዕል ካዩ በኋላ ይመስለኛል። በተቃራኒው ደስታ የሚባል ጓደኛ ነበረኝ። ደስታ የእንቁጣጣሽ ስዕል ስሎ ቤት ለቤት ሲያዞር እናቶች ተቀብለው ስዕሉን አይተው ያንን የጥይት ማስቀመጫ ሳንዱቅ የሚያክል ግንባሩን ስመው ብር ይሰጡትና ስዕሉን በፍሬም አድርገው ከዋናው በር ፊት ለፊት ባለው ግድግዳ ላይ ይሰቅሉታል። ስታድግ አፈወርቅ ተክሌን የምተካ ሰዓሊ ይወጣሃል የማይለው ሰው አልነበረም። በቅርብ የሆነ ጊዜ ላይ የዲሽ ጥገና ባለሙያ ሆኖ አገኘሁት። የልጅነታችንን አንስተን ስናወጋ በትካዜ እንዲህ አለ። የስዕል ችሎታዬ የሆነ ጊዜ ጥሎኝ ቢጠፋም ከቤት ወደ ቤት የሚያዞረኝ አባዜ ግን አብሮኝ ቀጥሏል። የመስቀል ወፍና ትልቅ ዲፎ ዳቦ፣ የበዓል ቀንና ማናልሞሽ ዲቦ ቀጠሮ እንዳላቸው ማን ያውቃል? ገጣሚ መንግስቱ ኃይለ ማርያም። አዝመራው። አንድ ዲያስፖራ ጓደኛ ነበረኝ። ስለ ኢትዮጵያ ባወጋ ቁጥር የሀገሬ ሴቶች እኮ እሸት እኮ ናቸው ይላል። ፈጣሪ ከሀገሬ ሴቶች አንዷን መርቀ ስጠኝ እያለ እንደሚጸልይ ሁሉ አጫውቶኛል። አንድ ቀን ከአሜሪካ ወደ ሀገሩ ገብቶ ከአየር ማረፊያ ወደ እናቱ ቤት በታክሲ እየሄደ ነው። በአጋጣሚ በወቅቱ የሴቶች ታላቅ ሩጫ ቀን ነበር። የመዲናይቱ ቆነጃጅት በሙሉ አረንጓዴ ማሊያና ቁምጣ ለብሰው አስፓልቱን ሞልተው ይሮጣሉ። አጅሬ ታክሲ ውስጥ ሆኖ እያየ አሁንም አሁንም ምራቁን ሲውጥ ከቆየ በኋላ እንዲህ አለ። ጌታዬ ሆይ ቸርነት አያልቅብህ፣ አንዲት እሸት ስለምንህ አዝመራው መሃል ጣልከኝ። ባለፈው ወደ ፒያሳ walk ሳደርግ 4 ኪሎ አስፓልት ላይ ከ100 የማያንሱ ቆነጃጅት ባለ አበባ ቀሚስ ለብሰው አሸንዳ ይጨፍራሉ። ልቀላቀላቸው ፈለግኩ። ግን እኔ ጋና እኔ ጋና እያሉ እንዳይጣሉብኝና መንግስት ባህል አሸበርክ ብሎ እንዳይከሰኝ ሰጋው። ያም ሆኖ በስሜት ተነድቼ በመካከላቸው ራሴን አገኘሁት። ሴቶቹ ድንገት ተጠቃቀሱና ጭፈራቸውን አቆሙ። ዋናው አቀንቃኝ ይቅርታ ወንድ መጨፈር አይችልም አለችኝ። ከበሮ በመምታት እህቶቼን እንዳገለግል ይፈቀድልኝ አልኳት። ከበሮ የሚመቱ በቂ እህቶች አሉን አለች ክርር ባለ ድምፅ።
እሺ፣ ለለውጥ ያክል ክራር እየመታው ወይም እምቢልታ እየነፋው ላጅባችሁ። ሴቶቹ በህብረት ገላመጡኝና እየጨፈሩ ትተውኝ አለፉ። የአርመን ቤተ ክርስቲያን አካባቢ ሲደርሱ በእግረኛ መንገድ ሳይክሌን እየጋለብኩ ደረስኩባቸው።
ችግር ምንድን ነው?
አለችኝ አቀንቃኟ። ምን አጠፋው? ልጇን እንደምትመክር እናት ጎንበስ ብላ እንሶስላ የሞቀ መዳፏን ትከሻዬ ላይ ጭና፣
አሸንዳ የሴቶች በዓል ነው፣ ወንድ አይደባለቅበትም፣ አይገባህም?
ብላ ጮኸችብኝ። ሽልማት መስጠት ሳልችልም አልኳት።
ወደ ቤት ሂድና ሽልማቱን በእህት ላከው።
ገላጣ። ባለፈው የተከበረውን የዓለም አቀፍ ራሰ በራዎች ቀን ሳልዘክር ወደ መኝታዬ ብሄድ የሶቅራጥስ አጽም ይወጋኛል። ሊቁ አለቃ ኪዳነ ወልድ ክፍሌ በራህ የሚለውን ቃል ሲተረጉሙት በራ፣ መላጣ፣ ራሰ ገላጣ፣ ከቦታው የታጣ፣ የራሱ ቁርበት ሳምባና ጉበት የሚመስል ይላሉ። መጽሐፈ ሰዋስው ወግስ ገጽ 287። በትርጉሙ ውስጥ ያሉትን አሉታዊ ቃላት ብዛት ለተመለከተ አለቃ ባለሙሉ ጠጉር እንደሆኑ መገመት አያቅተውም። አለቃ ራሰ ገላጣ ቢሆኑ ኑሮ ራሰ በራ የሚለውን ሲተረጉሙ ራሱ የበራለት ታጥቦ የተወለወለ የንጉሥ ብርሌ የመሰለ መላጣ፣ ከፎረፎርና ከቅማል ስጋት ነፃ የወጣ ብለው ሊተረጉሙት ይችሉ ነበር። በታሪካችን ትልልቅ ራሰ በራ ተጽዕኖ ፈጣሪዎች ነበሩ። ከጌቶቹ መካከል ብንጠቅስ ራስ ስሁል ሚካኤል፣ አጤ ሚኒሊክ፣ ራስ ዳርጌ፣ መለስ ዜናዊ፣ ከደራሲ ሐዲስ ዓለማየሁ፣ ጃርሶ ኪሩቤል ሞት ባይኖር መንግስቱ ለማ ሊጠቀሱ ይችላሉ። ሎሬት ጸጋዬ ገብረመድህን ራሰ በራ ነው ወይስ የተሸጋሸገ ጎፈሬ ነው የሚለው በታሪክ ሲያከራክር ይኖራል። ለእኔ የሰጠችኝ ደረቁን እንጀራ እሷ በነካካው በራሰው ልትበላ የሚለውን ጥንታዊ ውስጠ ወይራ ዘፈን መነሻ አድርገን ብንናገር ሴቶች ከሚያበጥር ይልቅ የሚወለውል ወንድ የበለጠ እንደሚማርካቸው መረዳት አያዳግትም። ስለ ጸጉር ጨዋታ በተነሳ ቁጥር ፈገግ የምታሰኘኝ ድምፃዊ አብነት አጎናፍር የተናገራት ናት። አብነት እንዲህ አለ። ከጥቂት ጊዜ በፊት ጸጉር ላስተክል ቱርክ ሄጄ ጸጉር የሚተክለው ሰውዬ መላጣ መሆኑን ሳይ ትቼው ተመለስኩ። የዛሬ አበባዎች የነገ ሌባዎች። ሰሞኑን ኑሮ የሌለ ከብዶኛል። አንዳንዴ ሳስበው ራሴን ከመግደል ያዘገየሁበት ብቸኛ ምክንያት የኢትዮጵያ ሕዝብ ፍቅር ይመስለኛል። በቀደም ሺህ ዓመት አይኖር ብዬ ከባንክ 5300 ብር ጎልጉዬ አወጣሁ። 5000 ያስቀመጥኩት ሲሆን 300 ብሩ ደግሞ ባንኩ ያስወለደልኝ ነው። የሚገርመው ነገር ብዙ ብር አለኝ ብዬ ለጊዜው እንኳ ደስ እንዳይለኝ ባንከሩ በድፍን 200 ብር ሸክሽኮ አቀበለኝ። ደሞ እኮ ወጉ እንዳይቀር የተከተለኝ ሰው መኖር አለመኖሩን ለማረጋገጥ እንደ ብሔራዊ ቲያትር አንበሳ ገልመጥ እያልኩ እያየሁ አዘገምኩ። ከዛ የሆነ ካፌ ገባውና የመጣው ይምጣ ብዬ አናቱ ላይ ግማሽ ቲማቲም ጠብ ያለበት ጨጨብሳ አዝዤ በላው። አንዱ ደንበኛ ልክፈልልህ ሲለኝ ሀሳቡን ሳይቀይር አስከፈልኩት። በቀደም ደግሞ የቶሞካ ቡና ባሬስታ ማኪያቶዬ ላይ በወተት የልብ ቅርጽ ሊስልልኝ ሁለት ጊዜ ሞክሮ ሁለቴ ከሸፈበት። በመጨረሻ ኩላሊት ምስል ጣል አድርጎ አቀበለኝ። ሲፈልግ ለምን የሸኮና ምስል አይሆንም? ዋናው ፍቅሩ ነው። ከካፌው ስወጣ ሶስት ብላቴኖች ከበቡኝ። የዛሬ አበባዎች የነገ ሌባዎች እንደምናችሁ ልጆች ብዬ ቁልቁል አየኋቸው።
ለክለባችን የኳስና የማሊያ መግዣ አጥሮን ነበር፣ ደገፍ አድርገን
አለኝ ፊት መሪው ልጅ ቁንጮውን እያከከ። 50 ብር ለቀኩባቸውና ጉዞዬን ቀጠልኩ። ለመጪው ትውልድ የስፖርት እድገት ያበረከትኩትን ሳስብ ፈገግታዬ ለግማሽ ሰዓት አልበረደም። አመሻሽ ላይ ጩጮዎቹ እንደገና ከበቡኝ። እንዴ ቅድም እኮ የኳስ ብላችሁ ቀፍላችሁኛል አልኳቸው። ፊት መሪው ፈላ ምን አለኝ?
አሁን ደግሞ የስቴዲየም ማሰሪያ እያሰባሰብን ነው።